ይላል። በዓመቱ ወንድ ልጅ ወለደች። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑት፣ ግድ የላችሁም። በዓመቱ ወንድ ልጅ ወለደች ይላል። ስሙንም ከእግዚአብሔር ተቀብየዋለሁ ስትል ሳሙኤል ብላ ጠራችው። ሳሙኤል ማለት ከእግዚአብሔር ተቀብየዋለሁ ማለት ነው። መካኒቱ 7 ወለደች። ይሄ ማለት 50 ቢወልዱ 50 ነው ጉዱ ይላል የበረካ ልጅ። እስቲ ጨርሱታ። አዎ መስፍን የሆነ በጸሎቱ ሀገር የሚጠብቅ ክፉ አድራጊዎችን ሁሉ መንጥሮ ማውጣት የሚችል ድንቅ የሆነ ልጅ ተወለደ ሳሙኤል። ገና በሕፃንነቱ እግዚአብሔር የሚያነጋግረው ይጠራው ነበረ ይላል። ሌሎቹ ድምፁን አይሰሙም። ካህኑ ኤሊ እንኳ ሳይቀር የእግዚአብሔርን ድምፅ መስማት አልቻለም። ሳሙኤል ግን ይሰማ ነበረ። አባቴ ሆይ ጠራኸኝ ይላል። ማን እንደጠራው እንኳን መለየት በማያውቅበት ጊዜ እግዚአብሔር ይጠራው ነበረ ሳሙኤልን። ቤቱን እንዲያጠራ በእርሱ ላይ ድንቅ ታምር እንደሚያደርግበት ለሳሙኤል የሚገለጥለት አምላክ እርሱን የመሰለ ልጅ ከእግዚአብሔር የምትቀበለውን ልጅ ሰጣት ይላል። ለእግዚአብሔር ሁሉን ንገሩት፣ ግድ የላችሁም ንገሩት። ለእርሱ ስንነግረው ልባችን ያርፋል። ለእርሱ ስንነግረው እንጽናናለን። ለእርሱ ስንነግረው የቸገረን ነገር ሁሉ ቀላል ይሆናል። ለእርሱ ስንነግረው ወደ እርሱ ስንቀርብ የማያስተካክለው አንዳችም ነገር የለም። ስንቶቻችን ግን ችግሮቻችንን ለሱ እንነግራለን? በተለይ በዚህ ዘመን ሰው በራሱ ወይም በራሱ የሚመካበት ዘመን፣ በእውቀቱ የሚመካበት ዘመን፣ ባለው ነገር የሚመካበት ዘመን ላይ ነው ያለነው። እስቲ በእግዚአብሔር እንመካ። ያን ጊዜ አሁን ካለንበት አንድ ደረጃ ከፍ ስንል በራሳችን ማወቅና ማየት እንችላለን። ወጣቶች በእግዚአብሔር ልንመካ ያስፈልጋል። እንደ ጓደኛ እስኪያወሩት እግዚአብሔርን ኑ በቤቷ በስዕሏ ፊት ተንበርከኩና ያለውን ነገር እስኪ ንገሯት። በልባችሁ ውስጥ የሚያስጨንቃችሁን ንገሯት። የጎደለውን ሁሉ ንገሯት። በእውነት ይስተካከላል፣ ይሞላል። የማይሞላ አንዳችም ነገር የለም። እግዚአብሔር ከያዝነው እውቀት በላይ ነው። እየሰማችሁኝ ነው? እግዚአብሔር ጸሎታችንን ይስማ። እየተከታተላችሁ ነው? ቅዱሳን መላእክቱ ይከተሉን። ከያዝነው እውቀት በላይ ነው እግዚአብሔር። እኛ ካለን ጉልበት በላይ ነው እግዚአብሔር። ካለን ሀብት በላይ ነው እግዚአብሔር። ከሁሉ ነገር በላይ ነው እግዚአብሔር። ሰው እኮ ሀብቱን የሚጠቀመው እስከሚሞትበት ቀን ድረስ ነው አይደል? 10 መኪና ቢኖረው፣ 10 ፎቅ ቢኖረው፣ አረ የግል አውሮፕላን ቢኖረው፣ የእርሱ ገንዘብ በባንክ የሞላው የእርሱ ገንዘብ ብቻ ቢሆን ከሞተ በኋላ ነፍስና ስጋው ከተለያዩ በኋላ በዛ ገንዘብ መጠቀም ይችላል? አለው የሚባለውን ስም ይዞ ከእናቱ ማህፀን በእናቱ ወይም በሽል ተጠቅልሎ እንደወጣ ሁሉ በአቡጀዲ ተጠቅልሎ ይወርዳል። ምናልባት ገንዘብ ስላለው ያማረ ሳጥን ውስጥ ሊገባ ይችላል። ዞሮ ዞሮ ወደ አፈር ነው። ኦ አዳም መሬት አንተ ወትገብ ውስተ መሬት ነው አይደል? በቃ ወደ መሬት ትገባለን። ከዛ በኋላ ፎቁ ምናምኑ ምናምኑ ነበረ ነው፣ አለቀ። አንስራ አይደለም ወገኖች። ክርስትና የምታስተምረው ሁልጊዜም ቢሆን ሰርተን አናግኝ አይደለም። አዎ እውነት ነው። እግዚአብሔር ራስ እንጂ ጅራት አያደርገንም። ሁል ጊዜ ከእርሱ ጋር ያሉ ሰዎች፣ ከእርሱ ጋር የቆሙ ሰዎች ናቸው ብዙ ማትረፍ የሚችሉት። ለስም አጠራሩ ክብር ምስጋና ይግባው። ሩጠው መቅደም የሚችሉት፣ የነኩት ነገር ሁሉ በረከት የሚሆንላቸው፣ ገንዘብ የሚሆንላቸው ከእርሱ ጋር ያሉት ናቸው። እግዚአብሔርን ስንይዝ ሁሉን እናገኛለን። አንስራ ማለት አይደለም። በእግዚአብሔር ላይ ያለን መመካት ግን ልክ እንደ ሐና መሆን አለበት። ሐና ይህንን ባደረገች ጊዜ ወንድ ልጅ ታቀፈች። ከዛ በዓመቱ ሂዳ በእውነት በዓመቱ ሄደችና መጨረሻ ላይ አንብቡት፣ ቁጥር 1ን ምዕራፍ 1ን መጨረሻው ላይ ስታነቡት በኤሊ ፊት ቆመች ልጇን ይዛ።
ልጇን ታቅፋ ቆመችና የዛሬ ዓመት በዚህ ፊት በአንተ ፊት እግዚአብሔርን በጸሎት ስጠይቅ የነበርኩት እኔ ነኝ አለችው። እየሰማችሁ ነው። እግዚአብሔር ጸሎታችንን ይስማ። እኔ ነኝ የዛሬ ዓመት ስጠይቅ የነበረው፣ በታቦቱ ትይዩ ቆሜ ስጸልይ የነበርኩት እኔ ነኝ አለችው። እርሱም እግዚአብሔርን አመሰገነላት። በእውነት እግዚአብሔር ኃያል ነው ብሎ ልጇን ተቀበለ። እርሷም እንዲህ አለች፣ ከእግዚአብሔር ተቀብየዋለሁ፣ አሁንም እግዚአብሔር ሰጥቶኛልና ዕድሜውን ሁሉ እግዚአብሔርን እንዲያገለግል ለእግዚአብሔር ሰጥቼዋለሁ አለች። እየሰማችሁ ነው። ምን እንዲያደርግ? ዕድሜውን ሁሉ ማንን እንዲያገለግል? እግዚአብሔርን እንዲያገለግል ለእግዚአብሔር ሰጥቼዋለሁ አለች። ከእግዚአብሔር ተቀብላ ለእግዚአብሔር ሰጠችው። ሳሙኤልም ታማኝ ሆኖ አገለገለ። በምስፍና መራ እስራኤላውያንን። እነ አጋግን ጨካኝ የነበሩትን ነገስታት የሚጥልበት ኃይል ተሰጠው። በጸሎቱ ይጥል ነበርና አጋግን። አጋግ ክፉ ነው፣ ጨካኝ ነው። አንገቱን እስከ መቁረጥ ድረስ ለምን ተውከው ብለው እነ ሳሙኤል ወደ እብደት እስኪመለሱ ድረስ፣ ሳሙኤል ሳይሆን ሳኦል ማለት ይቅርታ፣ እነ ሳኦል አጋግ የነበረበትን ከተማ እንዲወር አዞት ነበር። በወረረ ጊዜ ግን ስጋዊ ነውና መንፈሳዊን ትቶ ስጋውን ነገር አሰበ ይላል። በዚያን ጊዜ አጋግን ይዞት መጥቶ ነበርና በአጋግ ላይ የወሰደውን እርምጃ ሁሉ መጽሐፍ ቅዱስ ጽፎታል። ስለዚህ ሳሙኤል ከልጆች ሁሉ የሚበልጥ ልጅ አብልጦ ሰጣት። ስታለቅስ የነበረችው ሐና ከቃሉ ጋር ናቸው። ምዕራፍ 2 ነው ማነብላችሁ። የሐናን ዝማሬ ላንብብላችሁ እስኪ። ምን አለች ሐና? ልጅ ካገኘች በኋላ ጸልያ ከተመለሰላት በኋላ እንዲህ አለች። ሐናም ስትጸልይ እንዲህ አለች ይላል ቁጥር 1 ጀምሮ፣ ልቤ በእግዚአብሔር ጸና፣ የሁላችንም ልብ በእርሱ ላይ ይጽናልን። ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ። በማዳን ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችን ጻድቅ የለምና፣ ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና፣ እግዚአብሔርም ስራን ሁሉ የሚመዝን ነውና። ከአፋችሁ የኩራት ነገር አይውጣ። የኃያላንን ቀስት ሰብሯል፣ ደካሞችም በኃይሉ ታጥቀዋል። ጠግበው የነበሩት እንጀራ አጡ፣ ተርበው የነበሩት ከራብ አርፈዋል። መካኒቱ 7 ወልዳለች፣ ብዙም የወለደችው መካን ሆናለች፣ ደክማለች እያለች ትዘምራለች፣ እግዚአብሔርን ታመሰግናለች። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና። አያችሁ፣ ክርስቲያን ሁል ጊዜ የእግዚአብሔርን አዋቂነት አስቀድሞ የሚጓዝ ነው። አንተ ታውቃለህ በሉት እስቲ፣ በሉት እስቲ እግዚአብሔርን በሉታ። አንተ ታውቃለህ በሉት እስቲ። አረ ደግማችሁ በሉ። እግዚአብሔርን አዋቂ ያደረገ ሰው ሁል ጊዜ አዋቂ ነው። እየሰማችሁ ነው። እሱን ነው መጀመሪያ አዋቂ ማድረግ። በሕይወቴ አንተ ነህ የምታውቀው በሉት። ለማወቅም እኮ ጊዜ ያስፈልጋል። ጊዜን የሚሰጥ ማን ነው? እግዚአብሔር። ሚስጥራትን የሚገልጥ ማን ነው? እግዚአብሔር። ሰው እግዚአብሔር ሚስጢር ካልገለጠለት በስተቀር ከጠዋት ጀምሮ እስከ ማታ ድረስ ቢማር ሚስጥራት ካልተገለጡለት ማወቅ አይችልም። ሚስጥራትን የሚገልጥ እግዚአብሔር ነው ወገኖቼ። አንተ አዋቂ ነህ፣ ሚስጥራትን ግለጥልኝ፣ ሕይወቴን በበረከት ሙላልኝ በሉት። በሕይወቴ አንተ ወቅ በሉት። እኔማ ምን አውቃለሁ? እኔማ ደካማ ነኝ፣ የስጋን ነገር ላስብ እችላለሁ። አንተ ወደ መንፈስ ምራኝ፣ አንተ ወደ ራስህ ጥራኝ፣ በአንተ ሁል ጊዜ ልቤ እንዲመካ አድርግልኝ ልንለው ያስፈልጋል። ያን ጊዜ ጽድቃችን እንደ ንጋት ጀንበር ይበራል፣ ብርሃናችን ግልጥ ይሆናል። ለምን? ራሳችንን ለእግዚአብሔር አስረክበናል። የምናለቅስበት ነገር እንኳ ቢኖር ያ የምናለቅስበት ነገር ተረት ይሆናል። ለምን? እግዚአብሔርን አዋቂ ነህ ስላልነው። እርግጠኛ ነኝ እያንዳንዳችን እኮ አሁን እግዚአብሔር ቢመጣ የምንጠይቀው ጥያቄ ይኖረናል፣ አይኖረንም? እግዚአብሔር ቢመጣ አሁን እዚህ መጥቶ በአካል ማለት ነው፣ ልክ እንደኔ እኔ እንደማስተምራችሁ በአካል የለም እያልኳችሁ አይደለም፣ አለ። የሁላችንንም ጸሎት የሚሰማ ነው። እንደው ለምሳሌ መቼም እኛ የስጋ አይናችን ነው አይደል? የስጋ አይናችን ስለ ልክ የጊያዝ አይን ነው በብዙዎች አይን ውስጥ ያለን የጊያዝ አይንና የማን አይን አለ? የኤልሳ አይን። ጊያዝና ኤልሳን ታውቋቸዋላችኋል። ኤልሳ ነቢየ እግዚአብሔር ነው። ወደ ተራራ ወጡ ይላል ሁለቱ። ማንን ይዞት ሄደ? ጊያዝን። ጊያዝን ይዞት ሲሄድ መጽሐፍ ቅዱሱ ላይ ያለ ታሪክ ነው የምነግራችሁ። ይዞት ሄደና በተራራው ላይ አብረው ቁጭ አሉ። ቁጭ ሲሉ ምድያማውያን ፈረስ ይዘው ጦር ይዘው ጎራዴ ይዘው ወደ እነርሱ ይመጡ ነበር ይላል። ጊያዝ የስጋዊ አይኑ ተከፍቶ ነው የሚያየው። እነዚህን የሚያየው የስጋውን ነገር ብቻ ነው። ኤልሳ ደግሞ ከዛ ባሻገር ይመለከት ነበር ይላል። ከዛም ጊያዝ አባቴ ሆይ እየመጡብን ስለሆነ እንሽሽ አለና ደጋግሞ ለመነው ይላል መጽሐፍ ቅዱሱ ላይ ስናነብ። ተው አለው። እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አትፍራ አለው ሁለት ጊዜ። ጊያዝ ግን ሊረጋጋ አልቻለም ይላል። ምን ሊል አልቻለም? ሊረጋጋ አልቻለም። እሱ የሚያየው የሚታየውን ነገር ብቻ ነው፣ የማይታየውን ማየት አልቻለም። በዚህን ጊዜ የእግዚአብሔር ሰው ኤልሳ ምን አለ? እርሱ ጋር ከምዳረቅ አለና ወደ እግዚአብሔር ጸለየ። ምን ብሎ? እግዚአብሔር ሆይ እባክህ የዚህን ብላቴና አይኑን ምን በልልኝ አለ፣ ግለጥልኝ አለ። ግልጥ ሲልለት አይኑ የተመዘዘ ሰይፍ የያዙ ቅዱሳን መላእክት ተራራውን ከበውት ነበረ ይላል። የሚገርማችሁ ይህን ታሪኩን በእውነት ብጨርሰው ደስ ይለኝ ነበር። ሁሉንም ታሪክ ከበው ነበረ ይላል። ከዚያ ልክ እንዳያቸው ግያዝ ልቡ ተረጋጋ። አዎን አባቴ ሆይ እውነት ነው አለ። እኛ ጋራ ያሉት ይበልጣሉ አለ። ልክ እንደደረሱ እግዚአብሔርን እንዲህ አለው፣ እባክህ የእነዚህን የፈረሰኞቹን አይናቸውን አሳውርልኝ አለው። አንድ ቃል ነው የተናገረው። አይናቸው ዕውር ሆነ። ፈልገው የመጡት ኤልሳዕን ነው። ነቢይ እግዚአብሔር ኤልሳዕን ሊይዙ መጥተው ነበር። ነገር ግን አይናቸው ዕውር ሆነና ወደ ኤልሳ መጡ። ኤልሳ ፊት ቆሙና እንዲህ አሉት፣ የምንፈልገው ነቢይ እግዚአብሔር ኤልሳዕን ነው አሉት። የት እንዳለ ታውቃለህ? የሚጠይቁት እሱኑ ነው። አይናቸው እንዲታወር ወደ እግዚአብሔር ለምኗል። አያችሁ፣ በእውነት የእምነት አይናችን ሲገለጥ እኮ የማናደርገው ነገር የለም። ብዙ እንነግራለን እኮ በአዲስ ኪዳንም ጨርቁን ብነካ ድናለሁ አይደል ያለችው ያቺ ሴት ዳነች። ስትድን ግን ምንድን ነው ያለው? ማን ነው የነካኝ ብለው የሚጋፋውን ሁሉ ጠይቋል መድኃኔዓለም ክርስቶስ። ለምን? ኃይል ከእርሱ እንደወጣ አውቆ ይላል። መጋፋት ብቻ አለ፣ በእምነት ሆኖ እግዚአብሔርን መጠየቅ ያስፈልጋል።